በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያን በመላው ዓለም ያላችሁ ሰላም እግዚአብሔር ከሁላችንም ጋር ይሁን። እንኳን ለጾመ ነነዌ በሰላም በጤና አደረሳችሁ አደረሰን። የቅዱሳን አምላክ እግዚአብሔር ጾሙን በሰላም አስጀምሮ በሰላም እንድንፈጽም የእሱ ቅዱስ ፈቃድ ይሁንልን። ለዚህ ዕለት ለዚህ ሰዓት ያደረሰን አምላከ ቅዱሳን ክብርና ምስጋና ለእርሱ ይሁን። የሚበላውን ሕይወት መብል የሚጠጣውን ሕይወት መጠጥ ያስገኘችልን ወላዲት አምላክ እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ለእርሷም ይሁን። ጻድቃን፣ ሰማዕታት፣ ቅዱሳን ደጋግ እናቶችና አባቶች እንደየስማቸው እንደየማዕረጋቸው ክብርና ምስጋና ለእነርሱም ይሁን። ለዛሬ ጾሙን አስመልክቶ በቃለ እግዚአብሔር መነሻነት አገለግላችኋለሁኝ። ጾመ ነነዌ ስንል እንግዲህ በተለምዶ አንዳንድ አዛውንቶች ነይ ነይ ይሏታል። ጾመ ነነዌ ነው ትክክለኛ ስያሜው አጠራሩ። የነነዌ ሰዎች የጾሙት ጾም ነው። ይህንንም በትንቢተ ዮናስ የምናገኘው ታሪክ ነው። ምዕራፍ 1ን አንብበን እሱን መነሻ አድርገን አሁን ያለን ኦርቶዶክሳውያን እንዴት ነው ጾሙን የምንቀበለው? እንዴት ነው የምንጾመው? እንዴትስ ነው ልንጾም የሚገባን የሚለውን እንደ እግዚአብሔር መልካም ፈቃድ አካፍላችኋለሁ። ለእኔ ተናጋሪ አንደበት ለእናንተም አስተዋይ ልቦና ለሁላችንም ያድለን። ትንቢተ ዮናስ ምዕራፍ 1 ከቁጥር 1 የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። እግዚአብሔርም በባሕሩ ላይ ታላቅ ነፋስ አመጣ። በባሕርም ላይ ታላቅ ማዕበል ሆነ። መርከቢቱም ልትሰበር ቀረበች። መርከበኞቹም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ በከባድ እንቅልፍም ተኝቶ ነበር። የመርከቡም አለቃ ወደ እርሱ ቀርቦ ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለው። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። የዚያን ጊዜም ይህ ክፉ ነገር በምን ምክንያት እንዳገኘን እባክህ ንገረን። ሥራ ምንድን ነው? ከወዴትስ መጣህ? አገርስ ወዴት ነው? ወይስ ከማን ወገን ነህ? አሉት። እርሱም እኔ ዕብራዊ ነኝ፣ ባሕሩንና የብሱን የፈጠረውንም የሰማይ አምላክ እግዚአብሔርን አመልካለሁ አላቸው። እነዚያም ሰዎች ከእግዚአብሔር ፊት እንደ ኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግከው ምንድን ነው አሉት። ባሕሩንም ሞገዱ አጥብቆ ያናውጠው ነበርና ባሕሩ ከእኛ ዘንድ ጸጥ እንዲል ምን እናድርግብህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባሕር ጣሉኝ፣ ባሕሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድሩ ሊመልሱ አጥብቀው ቀዘፉ። ዳሩ ግን ባሕሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም። ስለዚህ ወደ እግዚአብሔር ጮኸው አቤቱ እንደ ወደድክ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉ። ዮናስንም ወስደው ወደ ባሕሩ ጣሉት፣ ባህሩም ከመናወጡ ጸጥ አለ። ሰዎቹም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መሥዋዕትን አቀረቡ፣ ስለትም ተሳሉ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ትንቢተ ዮናስ ምዕራፍ 1 ከቁጥር 1 እስከ 15 ድረስ ነው ያነበብኩት። እንግዲህ ከቃሉ እንደምንረዳው የነነዌ ሰዎች በክፋት ላይ ክፋት፣ በበደል ላይ በደል፣ በኃጢአት ላይ ኃጢአትን እንዳበዙ ክፋታቸውም በእግዚአብሔር ፊት እንደደረሰ እግዚአብሔርም የነነዌን ሰዎች በደልና ኃጢአት ክፋት ሊታገሰው ያልቻለ እንደሆነ ታሪኩ ይገልጣል። በኋላም ዮናስን ወደ ነነዌ ሰዎች ሄዶ እንዲሰብክ ተመለሱ ከኃጢአታችሁ፣ አለበለዚያ በ3 ቀን ውስጥ ትጠፋላችሁ ብለህ ንገራቸው። ይህንን የእኔን መልእክት ይህንን የእኔን ቃል ስበክ አለው። ትንቢተ ዮናስን እስከ መጨረሻው ምዕራፍ ስታነቡት የምታገኙት ታሪክ ነው። እንግዲህ ዮናስ ከእግዚአብሔር ፊት ለመሸሽ ያደረገው ሙከራ አልተሳካም። ወደ ባህር ቢወረውሩትም አሳ ነብሪ ውጦት 3 ቀን 3 ሌሊት በአሳ ነብሪ ሆድ ውስጥ አድሮ ውሎ ያ የዋጠው አሳ ነብሪ ግን መልሶ እዛው ነነዌ ከተማ ላይ ነበረ የተፋው። ከዚህ በኋላ ከእግዚአብሔር ማምለጥ እንዳልቻለ ባወቀ ጊዜ ከእግዚአብሔር የተቀበለውን መልእክት ለነነዌ ሰዎች መናገር ጀመረ። የነነዌ ሰዎች ግን የነቢዩ የዮናስን ቃል በሰሙ ጊዜ አበስ ገበርኩ ብለው ከሰው እስከ እንስሳ ከንጉሥ እስከ ተራ ዜጋ ሕፃናትን ጨምሮ ለ3 ቀናት ጾምን አወጁ፣ አለቀሱ፣ አነቡ፣ ይቅር በለን አሉ። እግዚአብሔርም ጸሎታቸውን ምህላቸውን ሰማ። ሊያመጣባቸው ካለው ቁጣ ተመለሰ። እግዚአብሔርን እንባ ያሸንፈዋል። እግዚአብሔርን ንስሐ ያሸንፈዋል። ለምልክት ይሆን ዘንድ ነቢዩ ዮናስ እንደተናገረው ከሰማይ እሳት መጥቶ በከተማይቱ ውስጥ ያሉትን ረጃጅም ዛፎች ቅጠላቸውን ለብልቦ ሌላ ነገራቸውን ሳያጠፋ ተመልሷል። የነነዌ ጾም የምንጾምበት አብይ ምክንያት ይሄ ነው። ወደ ራሳችን አምጥተን እንመልከት። ጾም መጣ ሲባል በጾም መባቻ፣ በቅበላ ሰበብ፣ በጾም ሰበብ ከአቅም በላይ በመብላት ከአቅም በላይ በመጠጣት እግዚአብሔርን የምናሳዝን ትውልድ ተመልከቱ። ቅዳሜና እሁድን ስጋ ቤቶች ቦታ የላቸውም፣ ወንበር የላቸውም። ከመጠን ያለፈ ይበላል፣ ከመጠን ያለፈ ይጠጣል። ስንት የተራበ ወገን እያለ፣ ስንት የተጠማ ወገን እያለ፣ ምክንያቱም ቅበላ ነዋ። እንዲህ አይነት ትውልድን ያፈራ ነው። ለመሆኑ ቅበላ ምንድን ነው? ጾምን እንዴት ነው መቀበል ያለብን? ቤተ ክርስቲያን እንዴት ነው ያስተማረችን? ጾም ከመግባቱ በፊት ዕለት ዕለት ልንተገብረው የሚገባ ስርዓት ቢሆንም በተለይ ጾም ከመግባቱ በፊት ሮጠን መሄድ ያለብን ወደ አበ ነፍሶቻችን፣ ወደ ነፍስ አባቶቻችን ነው። አባቴ ጾሙን ጀምሬ እንድጨርስ በጸሎት አግዙኝ፣ ምን ምክር ይሰጡኛል? ምክንያቱም የነፍስ አባት ኑሮዬን ሁሉ የሚያውቅ ነው። ከነፍስ አባት የሚሸሸግ ነገር የለም።
በጾም ወቅት ከሚከወኑ ተግባራት መካከል ሥጋ ወደሙን መቀበል፣ በጾም ወቅት ከሚከወኑ ተግባራት መካከል አብዝቶ መጸለይ፣ ቅዱሳት መጻሕፍትን ማንበብ፣ ትምህርቶችን መስማት፣ ወደ አበነፍስ እየሄዱ መመከር ትልቅ በረከት አለው። አሁንስ ምን እየሆነ ነው ያለው? በተለይ ኦርቶዶክሳውያኑ ጾም መጣ ሲባል ጾም ሊገባ በመባቻው አብዝቶ በመብላትና አብዝቶ በመጠጣት እግዚአብሔርን የምናሳዝን፣ ሕገ እግዚአብሔርን የምንጥስ እንዲህ አይነት ትውልድ ሆነናል። ይበቃናል። እግዚአብሔር በብዙ ነገር እያስተማረን ነው ወገኖቼ፣ ይበቃናል። እስቲ የ2017 ጾመ ነነዌን የነነዌ ሰዎች ጾመው ጸልየው አልቅሰው ለሀገራቸው ሰላምን፣ ፍቅርን ከጥፋት ወደ ድህነት እንደተመለሱ በሀገራችን ላይ ብዙ የማያስተኙን እንቅልፍ እንዳይወስደን የሚያደርገን ብዙ ነገሮች አሉብን። እግዚአብሔር አምላክ የምሕረት ፊቱን እንዲመልስልን ቁጣውን በምሕረት እንዲቀይርልን እስቲ እግዚአብሔር እንደሚወደው ይህችን 3 ዕለታት እንጹም፣ እንጸልይ፣ እናልቅስ። ትንቢተ ኢዩኤል እንደተናገረው በምዕራፍ 2 ከቁጥር 12 ጀምሮ የነነዌ ሰዎች ለሀገራቸው ከጥፋት ወደ ድህነት ቁጣውን በምሕረት እንዳስቀየሩት እስቲ እኛም እግዚአብሔር እንደሚወደው ጾመን ጸልየን ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን። ነቢዩ ኢዩኤል እንደመከረን እንዳስተማረን በምዕራፍ 2 ከቁጥር 12 ጀምሮ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ ለቁጣ የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ እንዳለን በእውነት በዚህ ቃል መሰረትነት ልብሳችንን ሳይሆን ልባችንን ቀደን በእውነተኛ መመለስ ይችን 3 የሱባኤ ዕለታት እንጹም እናልቅስ። ይበቃናል ወገኖቼ። ጾም መጣ ተብሎ በጾም መባቻ በስጋ ቤቶች በቁርጥ ቤቶች ወንበር እስኪጠፋ ድረስ ከልክ ባለፈ መጠን በሌለው አመጋገብና አጠጣጥ የእግዚአብሔርን ሕግ አንጣስ። ወገኖቼ በጾም ሰበብ የእግዚአብሔርን ሕግ መጣሳችን ይብቃ፣ ይበቃናል። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ትእዛዝ የሚፈጽም ግን ለዘላለም ይኖራል ነው የሚለው ቅዱስ ዮሐንስ በመልእክቱ ላይ። ስለዚህ ወገኖቼ የነነዌን ጾም ከልብ ከልብ ጾመን ጸልየን አልቅሰን ብንችል ብንችል ለሥጋው ደሙ በቅተን እግዚአብሔር እንድናስደስት ከጾሙም በረከት እንድናገኝ እግዚአብሔር አምላክ ይርዳን። አመፃችን በዝቷል። እግዚአብሔርን መደፋፈራችን በዝቷል። ያልሰራነው ኃጢአት የለም። ሁሉንም የክፋት አይነት፣ ሁሉንም የበደል አይነት፣ ሁሉንም የኃጢአት አይነት ሰርተናል። እግዚአብሔር ይቅር እንዲለን እንዲመለስልን ወደ እርሱ እንመለስ፣ እናንባ፣ እናልቅስ።
ይኸው ቅድስት ቤተ ክርስቲያናችን የነነዌ ሰዎች አልቅሰው አንብተው ጾመው ጸልየው ከእግዚአብሔር ዘንድ ምሕረት ተቀብለዋል። እኛም ብንጾም ብንጸልይ ብንመለስ እግዚአብሔር መሐሪ ነውና በዘመናት ሁሉ እግዚአብሔር ቸር ነውና እንዲምረን ሰላሙን ፍቅሩን እንዲሰጠን ይቻለዋል ብላ ነው ከሰባቱ የአዋጅ አጽዋማት አንዱ ጾመ ነነዌ ብላ በቀኖናዋ ስርዓት ሰርታ እንድንጾም እንድንጸልይ እንድንጠቀም በጾሙ ያደረገችልን። ስለዚህ ወገኖቼ ጾመ ነነዌን እንደ ነነዌ ሰዎች አበስ ገበርኩ ብለን ወደ ፈጣሪ ተመልሰን ራሳችንን ለነፍስ አባቶቻችን አስመርምረን ከልብ ጾመንና ጸልየን ከጾሙ በረከት ረድኤት እንድናገኝ ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠን የተዘራው በቅሎ ታጭዶ ለመብል እንዲበቃ የተወለዱት እንዲያድጉ አዛውንት በዕድሜ በጤና እንዲኖሩልን እግዚአብሔር አምላክ ቅዱስ ፈቃዱ ይሁን። የእኛንም ልብ ይመልስልን። በተለይ በተለይ ለወጣቶች አስተዋይ ልቦና ይስጥልን። አገልጋዮችን ደግሞ ያትጋልን፣ እኛንም ይመልሰን። በሰማነው ቃል 30 60 አሊያም 100 አፍርተን መንግስቱንና ጽድቁን እንድንወርስ የእግዚአብሔር ቸርነቱ የእመቤታችን አማላጅነቷ የቅዱሳን ረዳትነት ከሁላችንም ጋር ይሁን። ይቆየን።